የሰነደ መዋለ ንዋዮች ገበያ በዓለም ላይ ሰፊ ልምድ ያለው፣ ቀላል በማይባሉ የአፍሪካ ሀገራትም እየተተገበረ የሚገኝ የፋይናንስና ኢንቨስትመንት ግብይት ሲሆን፣ ኩባንያዎች አክሲዮኖችን ለሽያጭ የሚያቀርቡበት፣ የብድር ቦንዶችና የመንግስት የግምጃ ቤት ሰነዶችና መሰል የፋይናንስ ግብይቶች የሚካሄዱበት፣ ዜጎች እንደየአቅማቸው ያላቸውን ጥሪት የተሻለ ወለድ በሚያገኙበት ስፍራ እንዲያውሉ የሚያስችልና መዋለ ንዋያቸውን አስተማማኝነቱ በተጠበቀ ኢንቨስትመንት ላይ እንዲያፈሱ የሚያስችል ነው። በኢትዮጵያ የሰነደ መዋለ ንዋዮች ገበያን ለማስጀመር አስፈላጊ የሕግ ማዕቀፎችን የማዘጋጀትና የማደራጀት ስራዎች ላለፉት 2 ዓመታት ሲካሄዱ ቆይተው በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ ተከፍቶ ስራ ጀምሯል።
በ banking sector የሚሰራው ስራ የሚጎለውና ኢትዮጵያ ልትቀላቀል የሚገባው አንዱ ሴክተር ከባንክ በተጨማሪ የ market base ኡ ነው። ይሄ market base ን በሚመለከት ባንክ ማዕከላዊ player ሆኖ በአስቀማጭና በ investor መካከል የሚኖረውን role በተለየ መንገድ ሁለት ግለሰቦች ሶስተኛ ወገን ሳይገለገሉ ህጋዊ በሆነ platform መሸጥ፣ መግዛት፣ መገበያየት እንዲችሉ የሚያግዝ ማለት ነው። ይሄ የ liquidity ችግር የሚፈታ ብቻ ሳይሆን በጣም በቀለጠፈ መንገድና በሚታወቅ price ለመገበያየት በእጅጉ የሚያግዝ ነው።
ኢትዮጵያ ግዙፍ ኩባንያዎችን የሚያንቀሳቅስ ኢኮኖሚ ባለቤት እንደመሆኗ የሰነደ መዋለ ንዋዮች ገበያን ማስጀመሯ ተገቢና ይበልጥ ማደግና መስፋት ያለበት ነው ብለዋል ጠቅላይ ሚኒስትር አብይ አህመድ።
በዚህ የ market base ገበያ ውስጥ የአክሲዮን ሽያጭ በተለያየ መንገድ ውስን በሆኑ ተቋማት ሲሰራበት የቆየ ስራ ነው። በዚያ ውስጥ ቦንድ፣ ልዩ ልዩ ፈንዶች እና ምናልባትም የ private equity ን ጨምሮ በርካታ ነገሮች ያቅፋል። እነዚህ የሚያቅፋቸው ነገሮች በህግ በተወሰነ platform ውስጥ ዜጎች መገበያየት ሲችሉ፣ በገንዘብ እጥረት ምክንያት ሀሳብ እያላቸው ስራ መስራት የሚቸገሩ ወጣቶች በከፍተኛ ደረጃ የገንዘብ ምንጭ እንዲያገኙ ያደርጋቸዋል። ባንክ እንደምታውቁት በቂ የሆነ collateral ማስያዝ የማይችሉ ሰዎች ብድር መበደር ይቸገራሉ። በተለይም ሀሳብ እያላቸው የሚያዝ ነገር የሌላቸው ግለሰቦች ይቸገራሉ። ያን ችግር ለመፍታት በከፍተኛ ደረጃ የሚያግዝ አዲስ ጅማሮ ነው። ኢትዮጵያ ውስጥ የ capital market መጀመር ጊዜው ነው ወይ የሚል የተቃርኖ ድምፅ ይሰማል ላለው ሁለት ነገር ከግምት ማስገባት ጠቃሚ ይመስለኛል። የኢትዮጵያ ኢኮኖሚ ማለት በአፍሪካ ትልቁን አየር መንገድ የሚያንቀሳቅስ ኢኮኖሚ ማለት ነው። የኢትዮጵያ ኢኮኖሚ ማለት በአፍሪካ ትልቁን ቴሌኮም የሚያንቀሳቅስ ኢኮኖሚ ማለት ነው። የኢትዮጵያ ኢኮኖሚ ማለት በአፍሪካ የመጀመሪያውን የ hydro power ግድብ የገነባ ኢኮኖሚ ማለት ነው። እነዚህን አይነት ኩባንያዎች መጥራት የማይችሉ ሀገራት እንኳን የ capital market አላቸው። የ capital market የዛሬ 50 60 ዓመት ኢትዮጵያ ውስጥ በውስን ደረጃ ተጀምሮ የነበረው ይበልጥ ማደግ መስፋት የነበረበትና በእጅጉ ኋላ የቀረንበት እንጂ ዛሬ መጀመራችን ፈጠናችሁ የሚያስብል አይደለም።
የሰነደ መዋለ ንዋዮች ገበያ በባንኮች ስርዓት ውስጥ ያለ ክፍተትን እየሞላ ፈጣን ኢኮኖሚን ለመገንባት የሚያግዝ መሆኑንም ነው ጠቅላይ ሚኒስትሩ የተናገሩት።
በዚህ market ውስጥ የባንክን ሚና አጉልተው 70 80% የሚጠቀሙ ሀገራት አሉ። የ capital market ን ደግሞ በዚሁ 70 60% share እንዲኖሩ የሚያደርጉ ሀገራት አሉ። ኢትዮጵያ ከአንደኛው ወገን ብቻ ከተማረች በሁለቱም መጠቀም የሚገባትን ነገር ስለሚያሳጣት በባንክ ስርዓት ውስጥ የነበረው ስራ ገና ማደግ ያለበት፣ ገና መዘመን ያለበት፣ ገና መላቅ ያለበት ስለሆነ capital market የባንክን ስርዓት አይተካም። Capital market የባንክ ክፍተቶችን ይሞላል። የ capital market እድገት ቢኖረውና በጣም በርካታ ሀብት ማንቀሳቀስ ቢችል ያ ሁሉ ሀብት የሚንቀሳቀሰው በባንክ ስርዓቱ ስለሆነ ባንኮችንም ያሳድጋል ማለት ነው። ተደጋግፎ የሚያድጉ ነገሮች እንጂ የሚተካኩ ስላልሆኑ አልፎ አልፎ የሚታዩ ስጋቶች ከወዲሁ ትምህርት ቢወሰድባቸው መልካም ነው።
ባለሀብቶች ከሰነደ መዋለ ንዋዮች ገበያ ጋር በተያያዘ ስጋት ሊገባቸው እንደማይገባ የተናገሩት ጠቅላይ ሚኒስትር አብይ አህመድ በቂ ዝግጅት ተደርጎበት የተጀመረ በመሆኑ ያለ ስጋት በቁጭት መንፈስ ለስኬታማነቱ መስራት እንደሚገባም ነው የተናገሩት።
ከ capital market አንጻር ብዙ ስጋት ሊገባቸው አያስፈልግም። መንግስት በጣም ትላልቅ ኩባንያዎች አሉት። በአፍሪካ ቅድም እንዳነሳሁት ያሉት ትላልቅ ኩባንያዎች በዚህ ስርዓት ውስጥ የሚመዘገቡና የህዝብ ሀብት ህዝብ የሚሸጥ የሚገዛባቸው transact የሚያደርግባቸው ኩባንያዎች ስለሚሆኑ የኢትዮጵያ ኢንቨስተሮች፣ አዳዲስ ኢንቨስተሮች፣ ወጣቶች risk ለመውሰድ የማይፈሩ ደፋሮች ስለሆኑ በአጭር ጊዜ ውስጥ ስመጥር ኩባንያ እንደምትሆኑ ምንም ጥርጥር የለውም። ያ ውድቀት እንዳያጋጥም ነው ላለፉት 2 ዓመት ተኩል ገደማ ሰፋፊ ጥናቶች፣ የህግ ማውጣት ሂደቶች፣ ተጨማሪ ተቋም ማጠናከርና human capital ማጠናከር ያስፈለገበት ምክንያት ብዙ አስልተን አስበን እንድንጀምር፣ ከጀመርን ደግሞ fail እንዳናደርግ ከነበረን ፍላጎት ነው። የ economic reform ኡም አሁን እየታየ ያለው ውጤት የመጣው በዚሁ መንገድ ነውና ስጋት ሳይገባን በቁጭት መንፈስ ልንሰራ ይገባል።
የኢትዮጵያ የሰነደ መዋለ ንዋዮች ገበያን በቅርብ ዓመታት ውስጥ ከአፍሪካ ስመጥር አቻ ተቋማት ጎን ለማሰለፍ እንደሚሰራም ተገልጿል።